ላይ ወስዳ ጣለች ላምባዲና።
ተወዳጁ ድምፃዊ ቴዲዮ ከሞት ተረፈ። በቅርቡ ይለያል የተሰኘውን አልበሙን ለሕዝብ አድርሶ በብዙዎች ዘንድ አድናቆትን ያተረፈው ድምፃዊ ቴዲዮ በቅርቡ ለሚያቀርበው የሙዚቃ ኮንሰርት አሜሪካ መግባቱ ይታወቃል። ድምፃዊው በአሜሪካ የጥቁሮች ነጻነት ቀን በሰፊው በሚከበርበት በ June 20 የሙዚቃ ቪዲዮ ቀረጻ ላይ በቦታው ላይ የነበረውን አከባበር በማስተጋባት እየቀረጸ በነበረበት ሰዓት በቦታው ላይ በተፈጠረ ጠብ የሽጉጥ ተኩስ ተነስቶ በቀኑ በቦታው ላይ በነበሩ ሰዎች 15 ሰዎች ሲቆስሉ አንድ ሰው ደግሞ ሞቷል። ጥቁር አደይ የተሰኘው ፊልም ሊመረቅ ነው። በደራሲና በዳይሬክተር ፍጹም ካሳሁን የተሰራው ጥቁር አደይ ፊልም የፊታችን ሐምሌ 10 2016 ዓ.ም በሸራተን አዲስ ሆቴል ጥሪ በተደረገላቸው እንግዶች በተገኙበት ይመረቃል የተባለ ሲሆን በፊልሙም ላይ ኤደን አይሸሹም፣ ካሳሁን ፍስሐ ወይንም ማንዴላ፣ ናታን ጌታቸው፣ ነብዩ ኢድሪስን ጨምሮ ከ186 በላይ ተዋናኝ እንደተሳተፉበት አዘጋጆቹ ለኢቨንት አዲስ ድረገጽ ተናግረዋል። ጥቁር አደይ ፊልም 1 ሰዓት ከ50 ደቂቃ እርዝማኔ ያለው ሲሆን ከ6.7 ሚሊዮን ብር በላይ ወጪ እንደወጣበትም ነው የተነገረው። ሄሎ ኢትዮጵያ የሬዲዮ ዝግጅት እየመራ ነው። ሰኔ 18 2016 ዓ.ም በተጀመረውና የሚዲያ ተቋማትን፣ ጋዜጠኞችና አቅራቢዎችን፣ ፕሮግራሞችን እውቅና በሚሰጠው የሚዲያ award ላይ ሄሎ ኢትዮጵያ ከኤፍኤም አዲስ 97.1 763 ድምጽ በማግኘት አብሮት የቀረቡትን ከልዩ ልዩ የሬዲዮ ጣቢያዎች የተውጣጡ ፕሮግራሞች በድምጽ በልጦ ተገኝቷል። ከሄሎ ኢትዮጵያ በመቀጠል በሰይፉ ፋንታሁን የሚዘጋጀው ታዲያስ አዲስ ሁለተኛ ደረጃ ሲሆን የፋና ኤፍኤሙ ማረፊያ ደግሞ ሶስተኛ ደረጃን ይዟል። ይህ ውጤት ይህ መረጃ እስከተጠናከረበት ያለው ነጥብ የሚገልጽ ሲሆን የድምጽ አሰጣጡም እስከ ሐምሌ 1 2016 ዓ.ም የሚቀጥል ይሆናል። ሄሎ ኢትዮጵያ በዳጉ ኮሚኒኬሽን PLC ኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በአንጋፋው ኤፍኤም አዲስ 97.1 ሬዲዮ የሚቀርብ ተወዳጅ የሬዲዮ ፕሮግራም ነው። ሄሎ ኢትዮጵያ ዘውትር ረቡዕ ከረፋዱ 4 ሰዓት እስከ 6 ሰዓት ለ2 ሰዓታት በአንጋፋው ኤፍኤም አዲስ 97.1 ላይ የሚደመጥ ነው። ውብ ሕዝብ ውብ ሀገር ኢትዮጵያ መሪ ቃሉ ነው። የሄሎ ኢትዮጵያ ተወዳጅ ፕሮግራሞች ይዘቶች የሚከተሉት ናቸው። የሄሎ ኢትዮጵያ ማስታወሻ። በሄሎ ኢትዮጵያ ማስታወሻ ለሀገር ለወገን ታላቅ ስራ የሰሩ ኢትዮጵያውያንን የሚያወሱበት የሚዘክሩበት ፕሮግራም ነው። የሄሎ ኢትዮጵያ ኢቨንቶች። በሄሎ ኢትዮጵያ ኢቨንቶች የተመራረጡና ልዩ ልዩ የ event መረጃዎች ለአድማጮች የሚቀርቡበት ሲሆን የሄሎ ኢትዮጵያ ሰሞነኛ ጉዳይ። በሄሎ ኢትዮጵያ ሰሞነኛ ጉዳዮች አነጋጋሪና አወያይ ሰሞነኛ ጉዳዮች ይቀርቡበታል። በሄሎ ኢትዮጵያ ዓለም አቀፍ ጉዳዮች። በሄሎ ኢትዮጵያ ዓለም አቀፍ ጉዳዮች አዝናኝ፣ አስገራሚና ሰሞነኛ ዓለም አቀፍ ጉዳዮች ይቀርቡበታል። በሄሎ ኢትዮጵያ ጉብኝት አድማጮች በቀጥታ ስልክ መስመር ላይ በመገኘት አካባቢያቸውን ምናብ ያስጎበኙበታል። የሄሎ ኢትዮጵያ የጠፋው ሰው ልዩ ፕሮግራማቸው ሲሆን በተለያዩ ምክንያቶች የተጠፋፉ ሰዎችን የሚያፈላልጉበት፣ ወዴት ናችሁ የሚሉበት፣ የጠፉም ሰዎች አብረው የሚፈልጉበት ፕሮግራም ነው። የዲጂታል ጥበብ አውደ ርዕይ በፈንድቃ። በግራፊክስ ዲዛይነሩ ፋኑኤል ሉል የተዘጋጀው የዲጂታል ጥበብ ስራዎች የሚቀርቡበት የተሰወረውን መሻት የተሰኘ የዲጂታል ጥበብ አውደ ርዕይ ሰኔ 24 2016 ዓ.ም ከምሽቱ 12 ሰዓት ጀምሮ ካሳንቺስ በሚገኘው ፈንድቃ የባህል ማዕከል ውስጥ የተከፈተ ሲሆን ይህ የዲጂታል ጥበብ አውደ ርዕይ እስከ ሐምሌ 8 2016 ዓ.ም ድረስ በእይታ ላይም ይቆያል ተብሏል። የግራፊክስ ዲዛይነሩ ፋኑኤል ልዑል ከዓመታት በፊት ለአድማጮች የደረሰውን የሮፍናን ኑሪን ስድስት አልበም ሽፋን ወይንም cover ዲዛይኑን መስራቱ ይታወሳል። አሁን ደግሞ ወደ ባህር ማዶ ወዳገኘናቸው ዜናዎች እናልፋለን። የክሪፕቶ ንግስቷን ለጠቆመ የሚሰጠው ሽልማት መጠን ወደ 5 ሚሊዮን ዶላር ከፍ ተደረገ። የክሪፕቶ ንግስት ተብላ የምትጠራው ሩጃ ኢግናቶቫን መያዝ የሚያስችል መረጃ ለጠቆመ የሚሰጠው ሽልማት ወደ 5 ሚሊዮን ዶላር ከፍ ተደረገ። ትውልደ ቡልጋሪያዊትና የጀርመን ዜግነት ያላትና የዋንኮይን በተሰኘ የክሪፕቶ ከረንሲ የማጭበርበር ወንጀል 4.5 ቢሊዮን ዶላር ይዛ እንደተሰወረች ይታመናል። የአሜሪካ ስለላ ተቋም ኤፍቢአይ የ44 ዓመቷን ሴት ለመያዝ ፍለጋ ሲያሳድድ ቆይቷል ነው የተባለው። ግለሰቧ እንደ አውሮፓውያኑ አቆጣጠር በ2017 ጀምሮ የገባችበት አይታወቅም የተባለ ሲሆን በማጭበርበርና ህገወጥ ገንዘብን ህጋዊ በማስመሰል ወንጀሎች አሁንም ትፈለጋለች ነው የተባለው። ከ3 ሳምንታት በፊት ዶክተር ኢግናቶቫ ከቡልጋሪያን የማፊያ ቡድን መሪ እና ስላላት ግንኙነት እንዲሁም የክሪፕቶን ንግስቷ በማፊያው ቡድን ተገድላ ሊሆን እንደሚችል ለቢቢሲ በሰራው ዘገባ አስመልክቶ ነበር የተባለው።